እንዴ እኮ ነኝ አጎትሽ። ያበደ ያበደ እግሬን ማዘዝ አቃተኝ። ሮንዴ።
ማሰኛ።
በሌሊት 11 ሰዓት ጉዞ ይኸው እዛ ጋር እየጠበቁኝ ነው። ውሻ ደግሞ ከመሄዴ በፊት እዚህ ስሯሯጥ እግሬን ቀልጥሞልኝ። ወሽ okay በቃ ውሻ። Hello፣ እንዴት ናችሁ? ነቢል ነኝ። በሌላ ቪዲዮ ያው ጉዞ ወደ አርባ ምንጭ ጀምረናል። አሁን ያለነው የት ነው? ለሾ ማለት የት አካባቢ ነው?
እዚህ አካባቢ ነው።
እዚህማ ነው። ግን ወደ
የወላይታ ድንበር። አዎ።
የት አካባቢ?
ወላይታ ሶዶ አካባቢ ነው።
ለየት ያለ ነገር ምን አለው ለሾ?
ለሾ ለየት ያለ ነገር
ኮብልማ መፈንከቻ እኛ ጋር ማለት ሌላ ምን አለ?
እንደዚህ አለ።
ምን አለ? አጁዛ የሚባል ድንጋይ።
ድንጋይ ወፍጮ አለ።
ምንድን ነው የሚፈጨው?
ድንጋይ በጠጠር ነው።
ይኸውልህ እኔ እናንተ ማለት ነው ስንት በረሃ አቋርጠን፣ ስንት ጫካ አንድ ላይ ተንከራተን ምን ብለን አሁን ልክ ወደ ወላይታ ላሾ ስንደርስ ሶስት ኮረዳዎች ስታገኝ ላሽ አልከኛ። ላሾ ላሽ ልክ ነህ ልልህ እኮ ነው። ልክ ነው ልልህ። Well done, well done, well done, well done። ጨብጠኝ ዝም ብለህ። እኔ በአንተ ቦታ በሆነ ይሄንን ነው የማደርገው። ልቅረጽሽ ነው ያልኩህ።
መሞረድ አለብሽ።
አንተ ገና ለገና ትውልድ ትቀርጻለህ ተብሎ ሲታሰብ አንተ ገና ለገና ትውልድ ትቀርጻለህ ብለህ ስታሰብ እኔ ትቀርጻለህ።
አይሰማም። አሁን ይሰማል መሰለኝ ነቢል እኮ ምን ላይ ቆሽ ነው እንትን ነው አሉ። ከቸኮሌ ፋብሪካ የሚወጣው ዝጋጭ ነው አሉ።
ስለዚህ እንጠጣው። አያችሁ አይደለ? የቦሌ ልጅ hiking ሲመጣ በእንደዚህ አይነት slipper ነው። የምር እንደዚህ አይነት ፍቅር ተመኘው። እንደዚህ አይነት ጎርፍ መሀል እንደዚህ ፍቅሩን የሚገልጽላት ወጣት የትም አይገኝም። ምን አይነት ፍቅር ነው! ጎርፍ የማይበግረው፣ አዞ የማይበግረው፣ ባዶ እግር የሚሸት እግር የማይበግረው ፍቅር ደግሞ ጉልበቷ እንዴት እንደሚያሻሸው እዩልኝ። Wow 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 wow! ይለያል። ቀን ነው። ቅናት ተጠናወተኝ። አንዴ ይሄ አፍቃሪ አሁን አውርተን ሳንጨርስ ሌላ ሴት ደግሞ እያሸጋገረ ነው። እችኛዋ ደግሞ በቅናት መንፈስ እያየችው ነው። እንግዲህ ዋናችን ታውቃለህ።
ስማ።
ከተሻጋሪ ወደ አሻጋሪ። ይኸውላችሁ ጥልቀቱ ማለት ነው ቢያንስ ከ50 እስከ 80 ሳንቲሜትር እዚህ አካባቢ ማለት ነው። ወደዛ ደግሞ በጣም ጠለቅ ይላልና እኔ ዋና አልችልም። 50 ሳንቲሜትር አይደለም 5 ሳንቲሜትር ብትገቡ ድንብርብሬ ነው የሚወጣው። ግን ይህንን ነገር challenge አድርጌ ይህንን መግባቴና መውጣቴ መጀመሪያ እንደ ተሻጋሪ ከዛ በኋላ ደግሞ እንደ አሻጋሪ። ይሄን ካልሲ ብጥለውም ችግር የለውም። ምክንያቱም ማን አለ አስተማማኝ አቷሽ። ይሄ ያለ መጨረሻ ምልክት ነው።
ለራሴ ራሱ ገዛ ያጥቻለሁ።
አቤላ ውሃ ፈልገህ ነው? አረ ቆይ የሆነ ቀልድ መጥቶልኝ እኮ ነው። አትልም እንዴ? ሲያስጠላ። ተነጋግረን ውሃ ፈልገህ ነው? አይ ውሃ ፈልገህ ነው? እገልሃለሁ። ውሃ ፈልገህ ነው? በእናትህ አዎ በለኝ። ይኸውልህ ውሃ ከፈለግ ማለት ነው በዛ ትሄድና ወደ ቀኝ ታጥፈ ከዛ በኋላ ክብ ትሰራና ከዛ ሶስት ማዕዘን ትሰራለህ። ይሄ ነው ቀልድ። እውነትም አይ ብትለኝ አሪፍ ቀልዳ።
ኧረ ውይ!
ግን
ይገርማችኋል። አሁን የምንገኘው ዶርዜ village ነው። ከአዲስ አበባ የሆነ ኪሎ ሜትር ያህል ርቀት ላይ የሚገኝ እና ማለት ነው ይህንን vlog በመከታተል ማለት ነው።
ይሄን vlog እንዴት ነው? በጣም የራስሽ vlog አላረግሽም? በሰው vlog መተህ ትፍታታለህ።
አመሰግናለሁ።
ኧረ ዶርዜ ደርሰናል። ጠዋት 12 ሰዓት ላይ የጀመርነው ጉዞ ይኸው ልክ ሊመሽ 12 ሰዓት ላይ ጉዞውን ጨርሰን ዶርዜ village ገብተናል። ዛሬ እዚህ ነው ካምፕ እናደርገው አቤላ? እዚህ ነው። We're camping here. So tomorrow where are we camping?
Tomorrow in Jinka.
ጂንካ። በቃ ራሳችሁ ተርጉሙት። ስለዚህ ዛሬ እዚህ ነው ካምፕ የምናደርገው። ነገ ደግሞ ጂንካ። ሙቀት ነው ወበቅ ነው አላልክም እንዴ? ቲሸርት ይዛችሁ ኑ። ምንድን ነው የዝናብ ጦጲያ hiking ኦች ግን organization ይጎላችሁ። ይኸውላችሁ ጦጲያ hiking ኦች አሁን ለሱ ለምን ነው የተለየ ትኩረት የሰጣችሁት?
ይሄን ያህል ነው የሚንከባከበው።
እንደዚህ blanket ይዞ እንዲመጣ ያደረጋችሁት ለምንድን ነው? ጸጉሩ ስላደገ ነው? ጸጉሩ ስላደገ ነው? እኔ ጺም ስለሌለኝ ነው? ባምብሊሽስ ባም ባም ባምብሊሽስ። እንዴት ነበር ጉዞ?
ጉዞ በጣም ጸዴ ነበረ።
አያቸዋ ገና ለገና ዩቲዩብ ምናምን አለው ብላ እንዲህ ስትጠመጠምብኝ።
አንቺ famous ሰው ማቀፍ አለብኝ።
First of all, welcome to visiting our Dorze village. So the name of this village, we call it Haizo Dorze. Haizo Dorze ተብላ ነው የምትጠራው።
አሁን ብቻውን እያወራ ጥለነው ስንሄድ አስበዋል። ዝናቡ ሲዘንብ እየዘነበ
ጠዋት ላይ
ሰዓት ይኖራቸዋል።
ኧረ እንዴት እንችላለን? እየዘነበ ነው። ውስጥ እንግባ እንዴ? አይበቃንም ግን። ኧረ ግባ ግባ፣ አንተ ደግፈኝ። ወይኔ።
እኮ እንገባለን። ኧረ አንተ ግባ ወይ ውጣ።
ኧረ እንዳትሰብሩት፣ ባህላዊ ቤት ነው። ኧረ እኔ የምናውቀው ነገር የለም። እንደ አታባባለ የምን ላብ ነው? ወደ ጎን ካልበቃችሁ ወደ ላይ ተደራረቡ። ምንድን ነው የሚባለው? ቆጮ ነው መሰለኝ። ድንጋይ።
ኧረ ቅቤ ነው።
አቶሽ። ኧረ ቅቤ አይደለም። ኧረ ቅቤውን እኮ እንትን ነው ይፈረካከሽ ነበር።
በቆዳ ነው የሚደረገው።
እኮ ምን ቅቤ ምን ነው ቅቤ? ወደ ላይ እስኪ ወደ ላይ አድርገው አለ ላይ።
ወደ
ሰማዩ ምን አለ አይታይም። ላም እኮ ይልሳል እኮ እጅሽን ካስጠጋሽው። ኧረ light ኡ ደብሮት ነው። ትፈሪያለሽ? ላም ላም እኮ ነው ይታለባል። እንዴ ይሄ ድሮ ሰለሜ ሰለሜ ልጆች ሆነን ስንጨፍር አሁንም አጋጣሚ ቢገኝ እንጨፍራለን። ግን ሃይዞ ዶርዜ እያ እያ የሚለው አለ። ሃይዞ ዶርዜ ነው የሚባለው። እኔ መች አወኩ? እኔ እኮ የሆነ ግጥም መስሎኝ ሃይዞ ዶርዜ እያ እያ ሰፈር ነው አየሁት። ባይኔ ምን ይጠበስ። እሺ።
Traditional houses and their lifestyle. And we are around 49,000 people living in this mountain. And we are famous, one for the weaving. The clothes are made by the weaving, the houses are made by the weaving, and you see all the fence, which is made by the weaving. So Dorze means a weaver. ወላይታ መንገድ፣
ወላይታ መንገድ፣ ሞላላ ሰላላ፣
ሞላላ ሰላላ፣ የዘመኑ ሴቶች ፍቅር ሳምንትም አይሞላ።
እውነት ነው። ይዟል። ምን ማይ ሙሸሬ ማይ ሙሸሬ ምንድን ነው?
በእኛ ባህል ማለት ነው ንጉስ የሚሆነው እችን ዘሎ ካለፈ
እዘላለሁ።
አነ ማፍት ነው።
ይሄን እሳት የዘለለ ሰው ንጉስ ይሆናል ብሏል።
ንጉስ ልትሆን ነው አንተ? ጀግና ንጉስ ሆነሻል።
Double ንጉስ two times.
ሁላችንም ሰኞ ያና እንላለን። ሰኞ ያና፣ ሰኞ ያና።
እንታረቃለን።
እንደምን አደራችሁ። እንደዚህ በሽመና የተሰሩ ጎጆች ውስጥ ነው ያደረው። በጣም ጽድት ያለ ነበር። ዛሬ ደግሞ ሁለተኛ ቀናችን ነው። ዛሬ ወደ ጂንካ ነው የምንሄደው።
መጀመሪያ ቁርስ እንበላለን።
የሆነ አልነሳ ያሉትን በዚህ ጦር ቂጥቂጣቸውን እየወጋ አምጣ፣ እኔ በየቦታ ልቀስቅሳችሁ።
ሰውን እምባ ተናነቀ ወንዜ ከተራራው ማዶ ማዶ።
አይዞን።
ወጋ።
በዚህ አካሄድ እኮ ዋልታ ወጣ ነበር።
እኔ እኮ ብረት ነው የመሰለኝ። በእናትህ ጨቱ ታስባላችሁ።
እኔ ራሴን አግኝቻለሁ። ጫካ ልገባ ነው።
የት እንደሆነ ሳታውቅ ነው የምትገባው።
ያምራል አሉ ጫካ።
ምን እንደሚባለው መናጥ ነው የሚባለው?
አሽሞ።
አሽሞ አያታ ስትኮራ እኮ ነው። ይሄ አሽሞ እንደዚህ አናናጤን አይታ ፍቅር ሳይዛት አልቀረም። እንዳየሁት።
ስማ፣ ይሄ እኮ የሴት ስራ ነው። በሬ ስዘል ነው ፍቅር የሚይዛት።
እኔ ተምታቱብኝ እንዲህ እንዲህ እያልኩ አያታ ሾንዴ የምር ልጅቷ ነች ያለች ሾንዴ ብላ ጠራችኝ። እና እዚህ በኋላ በሾንዴ Vlogs ነው የምንመለሰው። ኑ ኑ ኑ፣ ወይኔ ወይኔ፣ ኑ ሾንዴ እኮ ነኝ አጎታችሁ። ሰላም በይ፣ hi በይ። ሾንዴ ነኝ አጎትሽ። ረሳሽ? ኧረ ኧረ መክዳት። ሾንዴ እኮ ነኝ አጎትሽ። ነይ ቀፊኝ።
ይዝማ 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 ይዝማ።
ይዝማ ይዝማ እ ነይ ሾንዴ ነኝ።
ውላ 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 ይዝማ።
አስታወሰችኝ። ቆጮ ምናምን ይላሉ። አረችን እረዱልኝ እባካችሁ። አሁን ያለነው ያው almost ከ8 ሰዓት ጉዞ በኋላ ከሀያ ዶርዜ ማለት ነው። አሁን ያለነው ቀይ አፈር የሚባል ቦታ፣ ቀይ አፈር ገበያ። እሺ አባቴ፣ አሁን ያለነው ቀይ አፈር ገበያ የሚባል ቦታ ነውና ያው ደስ የሚል የራሳቸውን ባህል ምናምን እያካሄዱ ነው። የተለያዩ እቃዎች ምናምን ይገዛሉ፣ ይሸጣሉ፣ ምን ይላሉ። ግን የተቸገረው ምን እንደሆነ ታውቃላችሁ? ፎቶና ቪዲዮ ሰዎችን ማንሳት አይቻልም። በጣም አለባበሳቸው፣ የፀጉር style ኣቸው፣ የለበሱት ነገር፣ ጌጣጌጣቸው ምናምን ያምራል፣ ለፎቶም ያመቻል። ግን መክፈል አለብን። እነሱን አታስገባቸው። እዚህ አካባቢ ነዋሪዎች ፎቶ ወይ ቪዲዮ ከቀረጽካቸው በአንድ ሰው ስንት ነው የሚያስከፍሉት?
50 ብር።
50 ብር ያስከፍላሉ። አባት 50 ብር አለ። አበደ አበደ። ስፔን ማለት ነኝ። ሰማሻ ሰማሻ ፉንጋ የተባልኩት ሰደድ ከስፔን ነው ወይ የመጣኸው?
ስፔንም እንደዚህ ትናንሽ ዕቃ ይለቅማል።
ትናንሽ ዕቃ ለዛ ነው እንደ ስፔን ያልከኝ። እኔ እኮ ከመልኬ ጋር መስሎኝ እኮ ነው። ሆፕ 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 ሆፕ። ስም ማን ነው? ማን?
ትክክለኛ ደረሰኝ።
የኔ ነቢል ነው ስሜ። ትክክለኛ ስሜ ደግሞ ሾንዴ ሾንዴ። ምን ነው ወይኔ ባሏ መጣ መሰለኝ። ሁለት ፍየል አለ። እኔን ማግባት የምትፈልግ ሴት ካለች ኢንስታግራም፣ ፌስቡክ፣ ዩቲዩብ ላይ እና ቲክቶክ @ነቢልኑር።
ኧረ እኔ እንዴ እኮ አላውቅም እኮ።
ኧረ የለም የለም ብር።
ጨለም ውሻ ምን
አውቄ ነው።
አለ። ቆይ ይኸው ነቢሉ።
ደነገጥኩ፣ ልቤ መጣ ታውቃለህ። አውቄ ነው አውቄ ነው አውቄ አውቄ ነው።
ሊዲያ ደኒሶቫ።
ማን?
ደኒሶቫ።
ምንኛ ነው?
ተይዞልኛል።
ስለዚህ ከራሻ ነው የመጣሽው? ራሻዊት ነሽ?
ክልስ ነው።
ክልስ ነሽ?
አለብኝ እንደ በሽታ ማለት እናንተ እንደምትሉት።
ራሻዊ።
የራሻዊ እንትን አለብኝ። ዘር።
ዘር አለባት። ስሚማ፣ is it okay if I put in? ዲሽታጊና ሰፈር ነው እንዴ? ማለት ከሱ ዘፈን በኋላ ነው የተሰራው እንጂ ይሄን አይቶ አይደለም የዘፈነው። ከዘፈኑ በኋላ የተሰራ በሞተሩ ሰለት ባሶቹ ጋር ወገብ መያዝ አይቻልም።
አለ።
ልጁ ፈገግታ ያምራል። አማላይ ነው ያላምነው ልጁ። እንግዲህ አሁን ጂንካ ደርሰናል። በሞተር በ style ነው ጂንካ የደረስነው። አይዞኝ አይዞኝ።
ጂንካ ታውቃታለህ?
አረ የመጀመሪያ ነው። ያበደ ያበደ። እናንተ ደግሞ የበለጠ ነው የተመቻችሁ። የሳይ በሉ ተስማምታችኋል። አብር በይ የሷ ፈገግታዋ አይበቃም? ፈገግታዋ እንዴ እዛ ቀይ አፈር ሰውየው በብር ከቀለድኩ በኋላ ካስፈራራኝ በኋላ እዚህ ክፈል ያሉትን ምንም ቀልድ የለም ምን የለም መክፈል ነው። ሌላ ምንም ነገር የለም። ቋንቋም ለመቀላለድ ምናምን አልተመቸም መሰለኝ የተለያየ ቋንቋ ስለምናወራ እንጂ ቀልዱ በጣም international የሆነ ቀልድ ነበር፣ ግን አልተሳካም። አሁን ፈገግታዋ ፈገግ ቤለት አየው ፈገግታዋ በቃ ፈገግታዋ ይበቃል። በቃ ችግር የለውም። እኔ ገብቶኛል። ያው የኔ ፈገግታ የኔ አይሆንም ሁሉ ያስጨምርብን። ዛሬ ጂንካ ነው የምናድረው። እዛ ቀይ አፈር እንዳያችሁ ሴቶችም አለውብኛል። ጂንካ ደግሞ አይታወቅም እንደሚፈጠር። አያችሁ ከአሁኑ እየጠሩኝ ነው። ከየት አካባቢ እንደሆነ አላውቅም። ይኸውላችሁ ስሜን ያውቁታል። የጂንካ ሴቶች ያውቁኝ፣ የጂንካ ሴቶች ያውቁኛል። በቃ በየቦታ እየጠሩ ሰምታችኋል። ካምፕ የሚደረግበት ቦታ በጣም ነው የሚያምረው። የሆነ ሎጅ ነው፣ ከፍ ያለ ሎጅ።
ይንገረን።
አቤት ይኸውልሽ፣ ይሄ ገና ሲያይሽ አይኑ ተስለምልመዋል፣ ወዶሻል። በቃ ይኸው ፈገግታው ራሱ ይናገራል። በቃ ጉንጯን ላፍ አድርግልኝ ና ቶሎ ብለህ ጉንጯን ሳማት፣
ጉንጯን ሳማት።
ሳማት። ኦ
አንተስ አንደኛዋን ጉንጯን።
ኦ ባ ባ ባ ባ ባ አካ
ስሚ ሲሞክሩ።